ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የልዩ ፕሮግራም ውይይታችን ነው። በዛሬው ውይይታችን በዴሞክራሲና በብሔረሰቦች ጉዳይ ላይ ትኩረት በማድረግ ውይይት የምናደርግ ይሆናል። በዚህ ውይይት ላይ ለመካፈል የተለያዩ እንግዶች እዚህ ስቱዲዮ ተገኝተዋል። ደረጀ ገረፋ አክቲቪስት ናቸው። ፕሮፌሰር በየነ ጴጥሮስ ከኢትዮጵያ ሶሻል ዴሞክራቲክ ፓርቲና እንዲሁም ከመድረክ፣ እዚህ ደግሞ አቶ ፈቃዱ ተሰማ ከዴሞክራሲያዊ ስርዓት ግንባታ ማዕከል፣ እንዲሁም ዶክተር ጫኔ ከበደ ከኢዜማ ፓርቲ ምክትል ሊቀመንበር ናቸው። ክቡራን እንግዶች እንኳን ደህና መጣችሁ። ያው እንደሚታወቀው ግንቦት 20 አንድ የስርዓት ለውጥ የተገኘበት ጊዜ ነው። የዴሞክራሲ ስርዓትን ከመጣል አንጻር የግንቦት 20ን እለት እንዴት እናስታውሰዋለን የሚለውን እናይና ቀጣይ ሀሳቦችን እንቀጥላለን። ከፕሮፌሰር እንጀምር።
የግንቦት 20 ጉዳይ ስነሳ እኔ የማየው ያ ሽግግር ማለት የደርግ ስርዓት ወድቆ ኢህአዴግ መንግስት ማቋቋም ወደ ጀመረበት ጊዜ ነው የሚወስደን። በዛ ላይ እኔ ያለኝ አስተያየት ያ አንድ መንግስት ወድቆ ሌላው መተካቱ ብቻ ሳይሆን በድርድር የመንግስት ሽግግር ተከናውኖ ቢሆን ኖሮ ለዴሞክራሲውም ሌሎች ሌሎች ችግሮችንም የሀገሪቱን በመፍታቱ ረገድ ከፍተኛ ሚና ይኖረው ነበር የሚል የራሴ ግንዛቤ አለኝ። ያ ስርዓት ከወደቀ በኋላ ወይም ከመውደቁ በፊት የሚፋለሙት ወገኖች ወደ ድርድር ገብተው ለምሳሌ ለንደን ላይ ሙከራ ተደርጎ ነበር። ያም ያለ በቂ ጠቃሚ ሰጥቶ በመቀበል ስምምነት ላይ ሳይደረስ የፈረሰ ነው። ስለዚህ ያው የደርግ ስርዓት መውደቁ በራሱ የተመዘገበውን ድል ማሳነሴ ሳይሆን ግን ለሀገራችን ቀጥሎ ለታዩት ሁኔታዎች ዴሞክራሲን በመገንባቱ ረገድ የታየው መንገጫገጭ ከዚያም ብሎ ተንኮታክቶ እስከ መውደቅ ድረስ መድረስ ሁሉ እንዳይደርስ መከላከል ይቻል ነበረ እና በኢትዮጵያ በመንግስት ስልጣን ዝውውር ላይ አንዱና ዋነኛው ሁልጊዜ የሚያመልጠን እድል በድርድር ያለመጠናቀቁ ነው። ያው ማለት ግብ ግቡ ያው በኢትዮጵያውያን መካከል ነው። ስለዚህ አንደኛው ድል ተቀዳጀው ሌላኛው ላይ አካኪ ዘራፍ የሚልበት ብዙም ፋይዳው ስለማይታየኝ ሁኔታው እንደው የምንፈልገውን ያህል ዲሞክራሲያዊ ግንባታውም ሌላውም ሀገሪቱ ውስጥ መተማመኑም መረጋጋቱም የተሻለ እድል ይኖረው ነበረ። በዚህ መልክ ነው እኔ ግንቦት 20ን የማየው።
እሺ፣ ይኸው በዚሁ አሳሳ ላይ እስቲ አቶ ፈቃዱ።
መልካም። የግንቦት 20 እንግዲህ በኢትዮጵያ የፖለቲካ ታሪክ ውስጥ አንድ ትልቅ ክስተት አድርጌ ነው የማየው። ምክንያቱም የኢትዮጵያ ሕዝቦች በተለያየ ጊዜ የተለያየ ጥያቄ ነበራቸው። ራስን በራስ የማስተዳደር፣ የሰብአዊና ዲሞክራሲያዊ መብቶች አለመከበር፣ እነዚህ መከበር መቻል አለባቸው የሚል ኃይሎች ጠመንጃ አንስቶ ትጥቅ ትግል ሲያደርጉ ነበር። እልህ አስጨራሽ እና ሰፊ መስዋዕትነት ከተከፈለ በኋላ ለዚህ ጠበቃ ነው የሚባለው ስርዓት ከተወገደ በኋላ የሽግግር መንግስት ሁሉም አካላት ያሉበት ማለት ይቻላል አንድ ትልቅ እድል ተፈጥሮ ነበር። እድሉ በተሟላ ሁኔታ በተፈለገው ልክ የሰብአዊ መብት ጥበቃን ያረጋገጠ ነው ወይ? የብሔር መብት ተከብሮ በትይዩ ደግሞ የኢትዮጵያን አንድነት ሊያጠናክር በሚችል ፌዴራላዊና ዲሞክራሲያዊ ስርዓት የተጠናከረ ሁሉም የሚያምንበት መገንባት ችለናል ወይ?
በፈለግነው ልክና ለሕዝባችን በሚገባው ልክ ልማትና በዛው ልክ ደግሞ ፍትሐዊ ተጠቃሚነትን አረጋግጠናል ወይ የሚል ለግምገማ የሚታይ ሆኖ፣ ግንቦት 20 ግን ለሚነሱ ጥያቄዎች አንድ መልስ ለመስጠት ከጅምሩ አንድ ትልቅ ታሪክ ክስተት ነው የነበረው። ከዛ በኋላ የተገኙ ድሎች የሉም ማለት አይደለም። በኢኮኖሚ ዘርፍ የተመዘገቡ ድሎች አሉ። በተለይ ፌዴራላዊ ስርዓት በመመስረት ብሔር ብሔረሰቦች የራሳቸው ማንነት ተከብሮ በዛ ራሳቸው እንዲያስተዳድሩ፣ በማንነታቸው እንዲኮሩ የተደረገበት ሁኔታ አለ። እንዲሁም በማህበራዊ ዘርፍም የተመዘገቡ ትልልቅ ለውጦች አሉ። ይሄ እንደተጠበቀው ነው። አሁን ግንቦት 20ን ስናከብር ሶስት ነገሮችን ከግምት ውስጥ ማስገባት ነው። አንደኛው መልካም ነገር የተመዘገቡትን ይዞ የመቀጠል፣ በሂደት ደግሞ የተፈጠሩ ክስተቶችና ስህተቶች አሉ። ማንም የሚያምንበት ከሰብአዊ መብት አያያዝ አኳያ ትልቅ ችግር እንደነበር፣ የዲሞክራሲ ምህዳር፣ ሀሳብ በነጻነት የማራመድ፣ እንደፈለጉ የመደራጀት፣ ያገባናል የሚሉ ኢትዮጵያውያን ከውስጥም ከውጭም በነጻነት የሚያራምዱበት፣ በቅንነት ላይ የተመሰረተ፣ ከመጠላለፍ ነጻ የሆነ ሀሳብ የሚራመድበት ሀገር እንዲሆን፣ የሚዲያ ነጻነት እንዲረጋገጥ፣ የፕሬስ ነጻነት፣ እነዚህ የመሳሰሉ ነገሮች እንዲረጋገጡ ከማድረግ አኳያ፣ ከሀብትም አኳያ ፍትሐዊ ተጠቃሚነትን ማረጋገጥ አኳያ ጉድለቶች እንዳሉ ማንም የሚግባባበት ነው። ያም ብቻ አይደለም፣ የብሔር መብት መከበር አለበት። ያንን ያህል በብሔራዊ ማንነት ላይ የተሰራውን ያህል አገራዊ ማንነትና አንድነትን ለማምጣትም የተሰሩ ስራዎች ጉድለት ያለባቸው መሆኑ ይታወቃል። አሁኑን ግንቦት 20ም ስናከብር መልካም ነገሩን ይዘን እነዚህ ደግሞ ሕጸጾችን የሚያርም፣ እንደገና የማይደግም መሆን መቻል አለበት። በሶስተኛ ደረጃ የኋላውን ሳይሆን፣ የማግባቡን ነገር ሳይሆን በሚያግባቡን ጉዳዮች እኛ ኢትዮጵያውያን አንድ ሆነን የኢትዮጵያን መጻኢ ዕድል የምንወስንበት፣ ወጣቱም ትውልድ ኃላፊነት የሚወስድበት፣ ምሁሩም ኃላፊነት የሚወስድበት፣ ሁሉም የኢትዮጵያ ከተሜውም ገጠርም ያለው ሁሉም የሚወስድበት ሁኔታ፣ ሚዲያውም ሁሉም መጫወት ያለባቸው የወደፊቱን ነው። ከሚያለያዩን ጉዳዮች አንድ የሚያደርጉን ጉዳዮች ሰፊ ናቸው። በነጻነት የኖርን ሀገር ነን። ማንም የሚስማማበት ነው። የሁላችን የጋራ ታሪክ ነው። ዓለም ቀደምት ስልጣኔ ዲሞክራሲን ሳይጀምር በገዳ ስርዓት ራስን በራስ ማስተዳደር፣ የራስን issue በራስ መፍታት፣ መከባበር፣ የህግ በላይነት፣ ስልጣን በሰላማዊ መንገድ ወስኖ የማሸጋገር ትልቅ ባህል ያለን ነን፣ ያግባባናል። የሚዳሰሱም የማይዳሰሱም ትልቅ የሆኑ የቀደምት ስልጣኔ ባለቤት የሆነች ሀገር ናት። በዚህ ጉዳይ ላይ አብዛኛው ሰው ይስማማል። የማያስማሙን ጉዳይ ለታሪክ ትተን በሚያስማሙን ጉዳዮች ላይ መጻኢ የኢትዮጵያን እድል ለመወሰን የአሁኑ generation፣ የአሁኑ ትውልድ ትልቅ ኃላፊነት፣ ታሪክ ኃላፊነት ያለ ይመስለኛል። ስለዚህ ግንቦት 20ን ከዚህ ሶስት መሰረታዊ ነገር ተነስተን ማየት አለብን። አሁን የተጀመረው አገራዊ ለውጥ በህዝብ ግፊት የመጣ፣ ህዝብ ከፍተኛ ሚናውን የተጫወተበት፣ ስልጣን ላይ ያለውን ፓርቲ ደግሞ ይህንን በውስጥ ተቀብሎ አይቶት ለማረም የተዘጋጀበት፣ ሁሉም በኢትዮጵያ ጉዳይ ያገባናል የሚሉ ሀገርም በውስጥም ያሉ ደግሞ የገቡበት፣ የራሳቸውን መልካም ሚና ለመጫወት ጥረት የሚያደርጉበት ስለሆነ እጅ ለእጅ ተያይዘን የኢትዮጵያን መጻኢ ዕድል ለመወሰን የራሳችንን በጎ ነገር ማድረግ አስፈላጊ ነው። ግንቦት 20ን ከዚህ አኳያ መቃኘትና ማየት ጠቃሚ ነው የሚል ሀሳብ ነው ያለኝ።
ዶክተር ጫኔ።
መልካም። በእኔ በኩል ግንቦት 20 ከጅምሩ የነበረውን አገዛዝ በማሽቀንጠሩ ሰፊው የኢትዮጵያ ሕዝብ እጅግ በጣም ደስተኛ ነበር። በተወሰኑ ዓመታት ውስጥ የሽግግር መንግስቱ የዲሞክራሲ ባህልን ለማጎልበት፣ የዲሞክራሲ ስርዓትን ለማጎልበት መድበለ ፓርቲ ስርዓት በኢትዮጵያ ውስጥ በሰፊው መዘርጋት እንዳለበት የሽግግር መንግስት ቻርተሩ በራሱ ያንን እድል የከፈተ ስለነበር ሁሉም ሀሳብ አንድ አይነት ሊሆን ስለማይችል በወቅቱ የተለያዩ አመለካከቶች በተለያየ አስተሳሰብ በተለያየ ርዕዮተ ዓለም ብቅ ያሉበት ወቅት ነው የነበረው። ያንን ተከትሎ ህገ መንግስቱ በተወሰነም ደረጃ ቢሆን ያሰራል ተብሎ ለኢትዮጵያ ሕዝብ ቢያቀውም ባያቀውም እንደ ገጸ በረከት የቀረበለት በመሆኑ ባተረጓጎም ሂደት ግን በርካታ ልዩነቶች በመኖራቸው ምክንያት ብዙ የፖለቲካ ድርጅቶችና የፖለቲካ ኤሊቶች ህገ መንግስቱ እንከን እንዳለበት መግለጽ የጀመሩበት ወቅት ነው። ያንንም ተከትሎ ህገ መንግስቱን ተከትሎ የሚወጡ በርካታ አዋጆች አሉ። እነዚህ አዋጆች በአብዛኛው ህብረተሰቡን ያላሳተፉና የፖለቲካ ኤሊቱንም አጠቃላይ ያላሳተፈ ስለነበር በአዋጆች አፈጻጸም ላይ ሰፊ ክፍተት ተፈጥሮ የመጣበት ሂደት ነው ያለው። ሆኖም ግን ህገ መንግስቱ ከጸደቀ በኋላ በተወሰነም ደረጃ ቢሆን የመድበለ ፓርቲ ስርዓት የተለያዩ አስተሳሰቦችና በተለይ የማንነት ጥያቄዎች ጎልተው ብቅ ያሉበትና የፖለቲካ መስመር የያዙበት ሂደት ስለነበር እነኚህ የማንነት ጥያቄዎች ሀሳባቸውን ከመግለጽ በዘለለ መብታቸውን ግን ያላስከበሩበት ሂደት አይተንበታል። በአጠቃላይ አሁን ሲገለጽ እንደነበረው የሀገሪቱ የማክሮ ኢኮኖሚ ወይም የገበያ ስርዓቱ በአጠቃላይ በእኛ በኩል ርዕዮተ ዓለሙንና ልማቱን ለይቶ ያልሄደ አካሄድ ስለነበር አብዮታዊ ዲሞክራሲ ወይም ልማታዊ ዲሞክራሲ የሚል ነገር ሚናውን ያለየ አጠቃላይ ስርዓት የመራንበት ወቅት ስለነበር ይህን በእጅጉ በእኛ በኩል በጥናት ላይ ተመስርቶ ብዙ ትችቶችን አቅርበንበታል። ሆኖም ግን በሚዲያ በኩል ህጎች ቢኖሩም ነገር ግን በአፈጻጸም ዙሪያ ላይ በርካታ ክፍተቶች የተፈጠሩበት እና በርካታ ጋዜጠኞች፣ በርካታ አምደኞች ህገ መንግስታዊ መብታቸውን ተጠቅመው ነጻነታቸውን ለማስጠበቅ በሚናገሩት ነገር ብዙዎቹ እስር ቤት የገቡበት፣ ያንንም ተከትሎ የተለየ አመለካከት ያላቸው ወጣቶችም ሆነ የፖለቲካ አክቲቪስቶች፣ የፖለቲካ ኤሊቶች ብዙዎቹ ወደ እስር ቤት የተጋዙበት የነበረ በመሆኑ ይህንንም በተለያዩ ጊዜና ወቅት ተገቢ እንዳልሆነ፣ ህገ መንግስቱ መከበር እንዳለበት፣ ከምንም በላይ ደግሞ ግንቦት 20 አጎናጽፎናል ብለን የምንለውን ሰብአዊ መብት በዓለም አቀፍ ደረጃ በህገ መንግስቱ ውስጥ ተቀብለን ያጸደቅናቸው የሰብአዊ መብት ድንጋጌዎች የኛ ህግ አድርገን የተጠቀምንበትን ምንም ያላካበርንበትና ራሱ ህጎችንንም እየጣስ የሄድንበት መንገድ ለረጅም ጊዜ ሄደንበታል። ከዚህም አንጻር ዲሞክራሲው እያበበ እያደገ ከመሄድ ይልቅ እንደገና ቁልቁል የሄደበትን መንገድ በተለይ ከምርጫ 97 በኋላ ያሉት የዲሞክራሲ በሮች በሙሉ የተዘጉበት እና የህዝብ ተወካዮች ምክር ቤት በአጠቃላይ በአንድ ፓርቲ ተጠቃለው እንዲገቡ የተደረገበት ሂደት ነው ያየ ነው። ከዚህ አንጻር በእኔ በኩል ግንቦት 20 ከመጀመሩ የሰጠንን መብት መልሰን ያዳፈንበት፣ የጨፈለቅንበትና እንደዚሁ የማንነት ጥያቄዎች ኢህአዴግን በሚለው ዲሞክራሲያዊ ብሔርተኝነት በሚል ሽፋን ተጽዕኖ በመፍጠር ብዙዎችን የጨፈለቀበት፣ ብዙዎችንም ወደ ስር ያጋዘበት መንገድ ነው ያየ ነው። ከዚህ አንጻር ጅምሩ የሁላችንም ቢሆንም፣ ለውጡ የሁላችንም ቢሆንም መጨረሻው ግን ሳያምር የቀረበት ሂደት ነው ያለው እና በአጠቃላይ ግንቦት 20 በእኔ በኩል ከሰራቸው ስራዎች ይልቅ ያጠፋቸው የሚያመዝን በመሆኑ ይህንንም ለውጡን ተከትሎ የመጣው አመራር ራሱን የወቀሰበትና ራሱን ለሕዝብ ይቅርታ ያደረገበት መንገድ ሲታይ እውነትም ግንቦት 20 የሰጠንን መብት በእጅጉ ኢህአዴግ መብቶቻችንን አሳጥቶን ነበር ብለን ለመናገር ደፍረን የሚያስችል ደረጃ ላይ የደረስንበት ወቅት ነው ያለፉት ጊዜያት።
ዶክተር ደረጀ።
ብዙዎቹን አንስተውታል። እንደተባለውም ግንቦት 20 በተለይ 1983 ላይ የተደረገው የኢትዮጵያ ሕዝብ ሲጠይቃቸው ከነበሩት ጥያቄዎች መልስ ለመስጠት የተሞከረበት ጊዜ ነው። ይህንን ከነሱ ጋር እጋራለሁኝ። ከማንነት ጋር ተያይዞ ለረጅም ጊዜ የኢትዮጵያ ሕዝብ በተለይ በተለያየ አካባቢ ያለው ጥያቄ ሲያነሳ ነበረ። ያ ሙከራ የተደረገበት ነው መልስ ለመስጠት። ከዲሞክራሲያዊ ስርዓት ግንባታ አንጻርም እንደዚሁ የኢትዮጵያ ሕዝብ ጥያቄ ሲያቀርብ ነበረ። ለዛኛውም ሙከራ የተደረገበት ነው። ከዛ አንጻር የተገኙ ውጤቶችም አሉ የማይናቁ፣ እንዲሁ ደግሞ እነሱም እንዳሉት የገጠመውም እክል አለ። ይህንኑ በመከተል እንግዲህ የኢትዮጵያ ሕዝብ ጥያቄውን አላቆመም። ግንቦት 20 ላይ ሌላ ተመሳሳይ አይነት ነገር ተካሄደ ማለት ነው። ራሱ ግንቦት 20 ላይም እንዲሁ አመፅ ተካሂዶ ሌሎች የለውጥ ሙከራዎችም እየተካሄዱ ነው። ከዚህ አንጻር እኔ ምናልባትም ግንቦት 20ን ስናይ አንዳንዴ በተዛባ መልኩ የመረዳት አለ። የ1966ቱ ላይ የ1966ቱን ድል የመድፈቅ አይነት ዝንባሌ አይበታለሁና በተለይ ከጭቁን ህዝቦች አንጻር የ1966ቱን፣ የ1983ቱንና የ2010ን አወዳድረን እንደ ህዝብ ብንረዳውና ማስተካከያዎችን ቢደረጉበት፣ ለምን ግንቦት 20 እንደ ስራ ቀን ተዘግቶለት እንደ በዓል ነው የሚከበረውና 1983 የተደረጉት ለውጥ በጣም አስፈላጊና የተሳካውም ያልተሳካውም የተሞከረው ነገር ጥሩ ሆኖ ሳለ 1966 አካባቢም የተደረገው ለምሳሌ በንጉሳውያን ቤተሰብ ስልጣን ሲታደል የነበረውን ወይም ደግሞ ብዙዎቻችን ምናልባትም ስልጣን እንይዛለን ብሎ ውድድር ላይደረግበት የሚችለውን ነገር ያስቀረ ነው። ከዛም አልፎ ደግሞ መሬት ላራሹ የተባለ የኢትዮጵያ ሕዝብ በተለይ ወጣቱና ተማሪው አምጾበት የተደረገውን እንቅስቃሴ አለ። ከዛ አንጻር 1983 የተደረገው ለውጥና የተካሄደው ለውጥ እኔ ታላቅ ነው ብዬ አላስብም ማለት ነው። እንደገና ደግሞ አሁንም ኢህአዴግ ከመጣ በኋላ ባለፈውም አመት በተለይ ሶስቱን አመት ህዝቦች ያደረጉትን እንቅስቃሴ የተቋጨበት ወይንም ደግሞ ለጊዜውም ቢሆን ለምን ብዙ ጥያቄዎች ገና ስለሚጠበቁ ከሱም አንጻር ሲታይ የተለየ ነው ብዬ አላስብም። ስለዚህ ግንቦት 20 የራሱ የኢትዮጵያን ህዝብ ጥያቄ ለመመለስ ያደረጋቸው ሙከራዎች የመቋጫ ቀን ነው። ልክ ነው፣ መከበር አለበት፣ መታወስ አለበት። ግን ይሄ ሲደረግ የ1966ቱን በመዝለል ደርግ ይገባኛል፣ ደርግን ታግሎ ደርግን መጣል ደርግ አምባገነን ስለሆነ ግን 1966 ጋር ከተደረገው ለውጥ ጋር ስታነጻጽረው ታላቅ ነው ብዬ አላስብም። እዚህ አካባቢ ስለዚህ ማስተካከያዎች መደረግ አለባቸው ብዬ አስባለሁ። በዛ ራሱ ግንቦት 20 ራሱን 1966 ላይ ድል የዛ እሱን የደፈቀ አድርጎ ራሱንም ማቅረብ የለበትም። ለምን የኢትዮጵያ ሕዝብ አብዛኛው ያንንም ድል እንደ ራሱ ድል ነው የሚቆጥረው። ደርግ ስልጣን ላይ መውጣቱን ሳይሆን የተማሪዎች እንቅስቃሴ እሱን ተከትሎ መሬት ላራሹ መምጣቱን፣ ያንን ተከትሎ ስልጣን ከንጉሳውያን ቤተሰብ ወደ ብዙሃኑ መሸጋገሩ መዘንጋት ወይንም ደግሞ ግንቦት 20 እሱን ለመቅበሪያ አገልግሎት መዋል የለበትም። በተመሳሳይ መልኩም ደግሞ ግንቦት 20 አሁን 2010 አካባቢ ላይ የተደረጉት የህዝቦች እንቅስቃሴና ግንቦት 20 ወይንም ያልመለሱ ነገሮች የመጡበትንም መድፈቅ የለበትም። በዚህ መልኩ ሚዛን ቢሄድ Positively ነው የማየው። እንዳሉትም ለዲሞክራሲያዊ ስርዓት የኢትዮጵያ ሕዝብ ሲጠይቅ የነበረው መልስ ለመስጠት ያደረገው እንቅስቃሴ positive ነው። የተደረጉት ሙከራዎችም የማንነት ከማንነት ጋር ተያይዞ የተደረጉ ሙከራዎችም እንደዚሁ positive ናቸው። ግን ሁለቱን ቀናቶች እንዳይደፍቃቸው ማስተካከያዎች ቢደረጉበት የሚል ነገር ነው።
ጥሩ። ስለዚህ እንደ መነሻ ያው ግንቦት 20 ላይ ያለውን እይታ አቅርባችኋል። እንግዲህ በአመዛኙ እኔ አሁን እንደሰማሁት ለዲሞክራሲ መሰረት መጣል አንድ የለውጥ ምዕራፍ ተደርጎ የተነሳ፣ ነገር ግን በሂደት ደግሞ የተለያዩ ተግዳሮቶች ገጥመውት መጨረሻ ላይ ደግሞ አሁን በሀገራችን የምናየው ለውጥ እንዲመጣም የሆነበት ሁኔታ አለና እስቲ ከለውጡም ጋር እናያይዝና የዲሞክራሲያዊ ስርዓት ግንባታን ለማስቀጠል የተጀመረው ሂደት መሀል ላይ ከገጠሙት ሳንካዎች አንጻር አሁን ይሄ ለውጥ ምን አይነት እድሎችን ይዞ መጥቷል? በፊት የነበረውን ክፍተት በምን መልኩ ለማሻሻል የሚያስችል እድሎችን ይዞ መጥቷል ከሚለው እንጀምር። ምናልባት አቶ ፍቅር።
ጥሩ። የዚህ ለውጥ እንግዲህ ቅድምም ለመጥቀስ ከግንቦት 20 ጋር አያይዤ ለመጥቀስ እንደሞከርኩት ሶስት ዓላማዎችን ይዞ ነው የመጣው። የመጀመሪያው ዓላማ እስካሁን ያስመዘገብናቸውን በኢኮኖሚ፣ በማህበራዊ፣ በዴሞክራሲ ስርዓት ግንባታም የራሱ ችግሮች ያሉበት ቢሆንም፣ በኋላ ማነሳው ቢሆንም፣ ምንም ነገር የተፈጠረ ነገር የለም፣ ምንም ነገር የለም ማለት አይቻልም። ያው ዴሞክራሲ የመገንባት የ24 ሰዓት የሚገነባ ነገር አይደለም። ረጅም ጊዜን የሚጠይቅ ነው። ዴሞክራሲ ባህል ያለው ተቋም መፍጠር ይፈልጋል። ዴሞክራሲያዊ አስተሳሰብ ሊኖር ይገባል። ዴሞክራሲያዊ ባህልን ያዳበረ ማህበረሰብን መፍጠር ይጠይቃል። ይሄ አንዴ የተነሳ አንዴ እየወደቀ እየተነሳ ትግል የተደረገ የሚሄድበት ነው። የሌሎች ሀገሮች ተሞክሮም ይህንን ነው የሚያሳየው። አልጋ በአልጋ የተፈጠረ ዲሞክራሲ፣ የዳበረ ዲሞክራሲ የደረሰ ሀገር የለም። ከዚህ አኳያ ነው የኢትዮጵያ ዲሞክራሲ መታየት ያለበት ማለት ነው። ስለዚህ ለውጡ እስካሁን በማንኛውም ዘርፍ ይሁን የመጡ መልካም ነገሮች እዛው ሳሉ የኢትዮጵያውያን ድሎች ናቸው። በውጭ ያለ በውስጥም ይኑር በየትኛውም profession ይሰማራ ዞሮ ዞሮ የኢትዮጵያ ድሎች ናቸው ተብሎ ነው ሊወሰድ የሚገባው። የአንዱ አካል ብቻ ድል ተደርጎ አይወሰድም። አንዱ ሊመራ ይችላል፣ አንዱ ሊፈጽመው ይችላል። አብዛኛው ህብረተሰብ የተሳተፈበት ስለሆነ ድሉን ማሳነስ የሚቻል አይመስለኝም። የህዝብን ድል ማሳነስ ስለሆነ ማለት ነው። ይህንን ማስቀጠል ነው ዋናው የሪፎርሙ ማለት ነው። የሪፎርሙ ዋነኛው ዓላማ ይህንን ማስቀጠል ነው። ያው በሀገራችን የፖለቲካ ባህል የማጣፋት ነበረ። ደርግ በሚመጣበት ጊዜ ባለስላሴ የተሰሩ መልካም ነገሮችን በሙሉ የማጣፋት ነበር። ይሄኛውም ቢሆን ደርግ የሰራቸውን አንዳንድ መልካም ነገሮች ይዞ መቀጠል ነው የነበረበት እንጂ አንዱ በአንዱ ላይ ውንጀላ እያካሄደ የ zero sum game መቀጠል አለበት ብለን አናስብም። ስለዚህ መልካም ነገሮች ይዞ መሄድ አለበት ነው። ሁለተኛ ችግሮቹን በውል መለየት ያስፈልጋል። ምን ነበረ ችግሩ? ችግሮቹ ምን ነበሩ? በዲሞክራሲ ግንባታችን ሂደት ምንድን ነው እንቅፋት ያጋጠመን የሚሉ ነገሮችን ማየት ማለት ነው። የዲሞክራሲ ባህል አልዳበረም። ስለዚህ ገዢ ፓርቲም ያው ከሰማይ የመጣ አይደለም፣ ከዚህ ህብረተሰብ የተቀዳ የመጣ ነው። በመሆኑ ምክንያት ዲሞክራሲያዊነት ከጊዜ ወደ ጊዜ በህብረተሰቡ ብቻ ሳይሆን በድርጅቱ ውስጥም እየተዳከመ አዳርባይነት እየበዛ የሄደበት ሁኔታ አለ ማለት ነው። ይሄ ወደ ህብረተሰብ በሚሻገርበት ጊዜ ደግሞ እንዳልነው የመቻቻል ባህል፣ የመከባበር ባህል፣ የተለየን ሀሳብ የማስተናገድ የሰለጠነ ባህል ስላልነበረ ከዚህ በመነጨና ሌሎችም ጉዳዮች ዲሞክራሲ ምህዳሩ አልሰፋም። 27 ዓመት ጉዞ ማለት ቀላል ነገር አይደለም። በኢኮኖሚ በኩል ለማምጣት የሞከርነው ድሎችና ያገኘናቸው ድሎች በዲሞክራሲ መልክ መንገድ በዚህ ሄዶ ቢሆን ኖሮ ዲሞክራሲያችን በዚህ ላይ አይገኝም ነበር። የተሻለ ሊኖር ይገባ ነበር። ተቋማት፣ ጠንካራ ተቋማት፣ ለዲሞክራሲ የሚሰሩ ተቋማት ያስፈልጋል። አስተምሮ ያስፈልጋል። የመቻቻል የመከባበር አስተምሮ ያስፈልግ ነበር። ጠንካራ አስተምሮ። ዲሞክራሲ ባህሩ ምንድን ነው? የህግ የበላይነት አንዱ ምሰሶ ነው። መከባበርና መደማመጥ ያለበት ህብረተሰብ መፍጠር ነው። ከጅምሩ የኢትዮጵያ ህዝብ ለዚህ ነገሮች እንግዳ አይደለም። ነገር ግን የፖለቲካ elite ኡ በሚፈጥረው ነው ይሄ ነገር እየተበላሸ የመጣው። ስለዚህ ከዚህ አኳያ ችግር ነበረ።
የሰብአዊ መብት አያያዝ ችግሮች ነበሩ። ህገ መንግስቱ ላይ የተቀመጡ ብዙ ጥሩ ጥሩ ነገሮች አሉ። የሚሻሻሉ ነገሮች ሊኖሩ ይችላሉ። ህብረተሰቡ መክረው ህገ መንግስቱን አታሻሽሉኝም አይልም፣ አሻሽሉኝ ይላል። በህገ መንግስታዊ በሆነ ሁኔታ ማለት ነው። ዋናው ነገር አተረጓገሙ ላይ ነው የነበረው ማለት ነው። አተረጓገሙ ጋር ችግር ስለነበረ የዴሞክራሲ ስርዓት ከጊዜ ወደ ጊዜ መድበለ ፓርቲ ስርዓት ይላል ህገ መንግስቱ። ይህንን በቅንነት ከመተግበር አኳያ ችግሮች የነበሩ መሆኑ ታይቷል ማለት ነው። ይሄ በፍጥነት መታረም መቻል አለበት። እስካሁን የተወሰደውም እርምጃ ይህንን የሚያሳይ ነው ማለት ነው። ቁርጠኝነት የሚያሳይ ነው። የተሟላ ነገር ገና በጋራ ነው የሚገነባው፣ ለአንዱ የሚተው አይደለም ማለት ነው። ነገር ግን ሁሉም ኃይላት በጸረ ሽብር አዋጁም በሌላም የተፈረጁት በሙሉ ሀገር ውስጥም ያሉ ሀገር ውጭም ያሉ በነጻነት እንዲንቀሳቀሱ መደረጉ አንድ ችግሩን ለማረም ዝግጁ መሆን ነው ማለት ነው። ስለዚህ ከሚዲያ አኳያም ተመሳሳይ ችግሮች የነበሩ ናቸው። ህጎች ተመልሰው እንዲታዩ፣ revise እንዲደረጉ፣ እንዲሻሻሉ፣ ለውይይት እንዲቀርቡ፣ ውይይቶች፣ የተለያዩ ሀሳቦች እንዲስተናገዱ ለማድረግ የተሻለበት፣ ዲያስፖራውም ህብረተሰባችን ውጭ የነበረው አሉታዊ ሚና ነበረው። ተቃውሞ በተለያየ አግባብ ይገልጽ ነበር፣ የሀገሩ ጉዳይ ያገበኛል በሚል። እነሱም በራሳቸው positive የሆነ አሉታዊ ማነው አዎንታዊ የሆነ ሚና እንዲጫወቱ ለማድረግ፣ ለመቀራረብ፣ ለመወያየት የተደረገው ርቀት ቀላል ነው ብለን አናይም ማለት ነው። ስለዚህ ለውጡ ሁለተኛው ዓላማ የነበሩ ሳንካዎችን የነበሩ ችግሮችን ከምር የማስተካከል ነው ማለት ነው። ሶስተኛውና የለውጡ ሶስተኛውና ዋነኛው እንትን የነገውን ያለፈውን በማኘክ ያለፈውን በመውቀስ ላይ የተመሰረተ ሳይሆን የወደፊቱን ማለት ነው። የወደፊቱን የሀገራችንን፣ የወደፊቱን የህዝባችንን፣ የወደፊቱን ከዚህ የተሻለ ትውልድ እንዳለ ምንም ጥርጥር የለውም። ይሄ ትውልድ እዚህ ጋር የፈጠርነው ሳይደግም መልካም ነገሮችን ይዞ የራሱን ጨምሮበት ታላቅ ሀገር እንዲገነባ ነው ማለት ነው። እና ታሪካችን የሚያሳየው ታላቅ የስልጣኔ ባለቤት ቀደምት የሆነች፣ በሂደቱም በፖለቲካ መበላሸት ምክንያት ለዘመናት ወደ ኋላ የሄደች፣ የመቻቻል፣ የመደማመጥ፣ የመከባበር፣ አንዱ ለአንዱ ደጀን የመሆን ባህል የነበረው ሀገር ነው ማለት ነው። ትልቅ ሀገርና ትልቅ ሕዝብ ነው ኢትዮጵያ። ለአፍሪካም ተምሳሌት የምንሆን ነን በተለያየ አግባብ። ይሄ ታሪክ ጽፎት ያለፈው ከትቦት ያለፈው ነገር ነው ማለት ነው። እነዚህ መልካም የሚያግባቡ ነገሮች ይዘን አዲሱ ትውልድ የመቻቻል፣ የመደማመጥ፣ የመከባበር ባህሉን እንዲያሳድግ፣ ማንነቱንም በማንነቱ እንዲኮራ፣ at the same time በኢትዮጵያዊነቱ ማለት ነው። ኢትዮጵያዊነት ላይም የጋራ አረዳድ ሊኖረን ይገባል። ታሪክ የተለያየ ታሪክ የማግባቡ ታሪኮች ይኖራሉ ማለት ነው። እነዚህ የማግባቡ ታሪኮች አይደሉም የመጻኢ ዕድላችን የሚወስኑት ማለት ነው። የመጻኢ ዕድላችን የሚወስነው ቀጣይ መጻኢ ጊዜ ነው የሚወስነውና ከዚህ አኳያ ነው እንትኑ መታየት ያለበት፣ ለውጡ መታየት ያለበት። የለውጡ ዋነኛ የወጣቱም ጥያቄ የህብረተሰቡም ጥያቄ ነበረው። ተፎካካሪ የፖለቲካ ኃይሎችም ውጭም ውስጥም ሆኖ ጦማሪያንም አክቲቪስቱም የተለያየ አካል ያገባናል የሚለውን basically በዚህ ሀገር ተደራጅቶ በነጻነት መንቀሳቀስ መቻል አለበት። በቅንነት መደጋገፍ አለብን፣ በሀሳባችን ማቅረብ አለብን የሚል ነው። ከዚህ አኳያ ከሁለቱም አኳያ ችግሮች የነበሩበት አንዱ በጠላትነት የመፈረጅ ነው። እኛ ያው የአስተሳሰብ ልዩነት ነው እንጂ የተለየ ሀገር የለንም፣ የተለየ ህዝብም የለንም። ህዝባችን አንድ ነው፣ አንድ ሀገር ነው ያለን። ግን የተለያየ አስተሳሰብ ይኖረናል ቤተሰብ ውስጥም ማለት ነው። ይሄ በጥላቻ በመፈራረጅ አንዱ አንዱን በመጥለፍ አይሳካም፣ ሀገር አይገነባም። የአንዱ በጎ ነገር በጎ ነው አይደለም የሚል ነው እንጂ ማን ተናገረው ማን ሰራው አይደለም። የማን እጅ ነካው ሳይሆን በጎ ነው አይደለም፣ ህብረተሰቡን ጠቅሟል አልጠቀምም ከሚል አኳያ ነው መመዘን ያለበት። በብስለት ኃላፊነትና ህዝብን ከጀርባ አድርጎ በህዝብ ጫማ ውስጥ ነው ማየት ተገቢ ስለሚሆን ይሄን ለውጥ ከዚህ አኳያ ማየት ጠቃሚ ነው የሚል ሀሳብ አለኝ።